አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ውድና የተከበራችሁ የማልከም ኤክስ ኢትዮ መረጃ ተከታታይ ቤተሰቦቻችን እንደምን አምሽታችኋል? ለሰዓቱ ባልናቸው ልዩ ልዩ መረጃዎች ይዘን ተመልሰናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን እንድትቆዩ በአክብሮት እየጋበዝን ወደ ፕሮግራሞቻችን እንሸጋገራለን። በድጋሚ አስደሳች ዜና፣ የአሚን ሆስፒታል ባለቤት ዶክተር ሙሐመድ ሽኩር አሸንፏል። በብዙ መልካም ስራዎቹ የምናውቀው የውስጥ ደዌ ሐኪሙ ከዛም አልፎ የአሚን ሆስፒታል ባለቤት ዶክተር ሙሐመድ ሽኩር በስልጤ ዞን አልቾ ውሪሮ የምርጫ ክልል በሰፊ ልዩነት አሸንፏል። በተጨማሪም ሁለተኛ የደቡብ ወሎ ዞን አስተዳደር ሰይድ መሐመድ፣ ሶስተኛ የኮምቦልቻ ከተማ ከንቲባ ዶክተር ኢንጂነር ከማል ሙሐመድ፣ አራተኛ በለንደን የኢትዮጵያ ኤምባሲ ዲፕሎማት ሱልጣን አባጊሳ ለሕዝብ ተወካዮች ምክር ቤት ተወዳድረው አሸንፈዋል። ወንድሞቻችን እንኳን ደስ አላችሁ። ለመረጣችሁ ሕዝብ፣ ለሀገራችሁና ለዲናችሁ በቀናነት የምታገለግሉ እንድትሆኑ እመኛለሁ። በቀጣይ መረጃችን ወሎና ጎንደር ይበጀናል ያሉትን መርጠዋል። አብን የአንድ ሰፈር ፓርቲ ወይም የጎጃም ብቻ መሆኑ በተጨባጭ ታይቷል። የደቡብ ወሎና የሰሜን ወሎ ሕዝብ በአጠቃላይ የባቲን ባላውቅም መላው የወሎ ማህበረሰብ ይጠቅመኛል ያለውን እጩና ፓርቲ መርጧል። በወሎ ምድር ላይ ግፍ ሲሰራ የነበረውና ለመስራት ያቀደው አብን የተሰኘው የብሔርተኞች ፓርቲ አይቀጡ ቅጣትን ተቀጥቷል። ሙያ በልብ ነው እንዲሉ አበው የወሎ ሕዝብ በጥርሱ እየሳቀ አብን የቁርጡ ቀን የሚገባትን ውለታ ውሎላታል። ወሎን ተከትላ ያዋጣኛል ያለችውን የመረጠችው ታሪካዊቷ የጎንደር ከተማ ነች። አብንን ይቅርብኝ ቅርብኝ ብላለች። ነገር ግን የአብን ደቀ መዛሙርቶች ወሎንና ጎንደርን ክፉኛ እየተሳደቡ ይገኛሉ። ራሳቸውን አራዳ አድርገው በተለይ ወሎን ፋራ እያሉ እየተሳደቡ ነው። ነገሩ ያጣ ለማኝ ተሳድቦ ይመለሳል እንዲሉ ነው። የህዝብ ድምፅ መከበር አለበት። የግድኛን ካልመረጣችሁን ተብሎ ህዝብ አይሰደብም። ለማንኛውም ካዋጣችሁ እዛው በሰፈራችሁ ጎጃም ላይ ሞክሩ። ወሎም ጎንደርም መብታቸው ነው። የደሴ ህዝብ አብን ያቀረበውን እጩ ዩሱፍ ኢብራሂምን ያልመረጠው ግለሰቡን ጠልቶ ሳይሆን ወክሎት የቀረበውን ዘረኛ ፓርቲ ጠልቶ ነው። በዚህ የተነሳ ህዝቡን ይሳደባሉ። ዓላማቸው ሌላ ስለሆነ እንጂ ጎንደር ውስጥ አብንን ወክሎ ለውድድር የቀረበው የህዝብ ግንኙነት ኃላፊው ጧሂር መሐመድ ነው። ምንም እንኳ አብን ወክሎ ቢቀርብም ጧሂር መሐመድ እንዳይመረጥ፣ ሙስሊም እጩ እንዳይመርጡ እየተባለ በቤተ እምነት ውስጥ ሲሰበኩ ነበር። እነርሱን ዛሬ ላይ የቆጫቸው የጧሂርን ሳይሆን የዩሱፍ ነው። የጧሂርንማ አስቀድመው ሰርተውበታል። አብንም ሆነ ኢዜማ እንዲሁም እናት ፓርቲና መሰሎቻቸው ለወደፊቱም የማያስተካክሉ ከሆነ በድጋሚ መቀጣትን ይቀጣሉ። ከተዘረሩ በኋላ የእናቴም ቀሚስ ሳለብስ ቀርቼ ነው ማለትና ካልመረጣችሁኝ ብሎ የሌላውን መብት አለማክበር አያዋጣም። በተመሳሳይ መረጃችን ብልጽግና ፓርቲ በአዲስ አበባ እየመራ መሆኑን የምርጫ ውጤቶች አመለከቱም። የኢዜማ ፕሮፌሰር ብርሃኑ ነጋ በብልጽግና እጩ እየተመሩ ከሚገኙት መካከል ናቸው። በትናንትናው ዕለት በተካሄደው ምርጫ በአዲስ አበባ ከተማ ብልጽግና ፓርቲ ያቀረባቸው ተወዳዳሪዎች አብላጫ ድምጽ በማግኘት እየመሩ እንደሚገኙ የወጡ የምርጫ ውጤቶች አመልክተዋል። በከተማው እስካሁን ድረስ በወጡ የምርጫ ድምጽ ውጤቶች መሰረት ከብልጽግና በመቀጠል የባልደራስ ተወካዮች ሲከተሉ ኢዜማ በሶስተኛነት ተቀምጧል። ከእጩዎች መካከል የኢዜማው ሊቀመንበር ፕሮፌሰር ብርሃኑ ነጋ በተወዳደሩበት የምርጫ ክልል በብልጽግና እጩ መረታታቸው ተሰምቷል። የምርጫው ውጤት ሙሉ በሙሉ ይፋ ባይሆንም የኢዜማው እጩ አቶ ዮሐንስ መኮንን ፓርቲያቸው በምርጫው ዙሪያ ዝርዝር ማብራሪያ እንደሚሰጥ በመጠቆም አሸናፊ ባያደርገንም ሀሳባችንን ደግፋችሁ ድምጻችሁን የሰጣችሁን ኢትዮጵያውያንን ከልብ እናመሰግናለን በማለት ጽፈዋል። በቀጣይ መረጃችን በቤኒሻንጉል ጉሙዝ በ102 የምርጫ ጣቢያዎች ምርጫ ተሰረዘም። በቤኒሻንጉል ጉሙዝ ክልል በሁለት ምርጫ ክልሎች ማለትም አሶሳ ሁሃና አሶሳ መንጌለ የሚባሉ በአጠቃላይ የ102 የምርጫ ጣቢያዎች ምርጫው እንደተሰረዘ ተነግሯል። ምርጫው የተሰረዘው በትናንትናው ዕለት በተፈጠረው የድምጽ መስጫ ወረቀት እጥረት ምክንያት መሆኑን በምርጫ ቦርድ የቤኒሻንጉል ጉሙዝ ክልል ቅርንጫፍ ጽሕፈት ቤት ኃላፊ አቶ ታደሰ ለማን ዋቤ አድርጎ ዶይቸ ቬለ ዘግቧል። ኃላፊው በተሰረዙት የምርጫ ጣቢያዎች ድምጽ አሰጣጡ እንደገና ለማካሄድ የምርጫ ቦርድ ውሳኔ ይጠበቃል ብለዋል። በትናንትናው ዕለት ምርጫ በተካሄደባቸው በሌሎች 6 የምርጫ ክልሎች ሰላማዊና በተሟላ መልኩ ምርጫው መካሄዱን የክልሉ ቅርንጫፍ ጽሕፈት ቤት ኃላፊ ተናግረዋል። አሶሳ ሁሃና አሶሳ መንገሌ የምርጫ ክልሎች በአጠቃላይ በአሶሳ ዞን ከነበሩት 302 የምርጫ ጣቢያዎች በ102ቱ የድምጽ መስጫ ወረቀት እጥረት እንዳጋጠማቸው ተናግረዋል። በቤኒሻንጉል ጉሙዝ ክልል ከሚንቀሳቀሱት ተፎካካሪ ፖለቲካ ፓርቲዎች መካከል አንዱ የሆነው የቦሮ ዴሞክራሲያዊ ፓርቲ የምርጫ ቦርድን ውሳኔ እንደሚደግፍ ገልጸዋል። የቦሮ ዴሞክራቲክ ፓርቲ የፖለቲካ ዘርፍ ኃላፊ አቶ ዮሐንስ ተሰማ ትናንት በተደጋጋሚ ለምርጫ ቦርድ ቅሬታን ሲያቀርብ መቆየቱንና ውሳኔውም ትክክለኛ ፍትሐዊ ነው ብለዋል። በአሶሳ ዞን ከ360 ሺህ በላይ ዜጎች ድምጽ ለመስጠት ካርድ መውሰዳቸውን ዘገባው አስታውሷል። በቀጣይ መረጃችን የአፋር ሕዝብ ፓርቲ ምርጫው በፍትሃዊ መንገድ አለመካሄዱን ገለጸም። በአፋር ክልል የተወዳደረው የአፋር ሕዝብ ፓርቲ በትናንትናው ዕለት የተካሄደው ምርጫ በፍትሃዊ መንገድ አለመካሄዱን ባወጣው መግለጫ አሳውቋል። የተሻለ ዴሞክራሲያዊ አሰራር እንዲመጣ የበኩሉን ሙከራ ማድረጉን ያስታወሰው ፓርቲው ሆኖም ይህ ሙከራው በትናንትናው ዕለት መና መቅረቱን አባላቶቹና ደጋፊዎቹን እወቁት ብሏል። ፓርቲው ዝርዝሩን እንደሚመለስበት በገለጸበት መግለጫው አጠቃላይ የምርጫውን አካሄድ ውድቅ አድርጎታል። የአፋር ሕዝብ ፓርቲ በአጠቃላይ የተካሄደውን ምርጫ በፍትሃዊነት ያልተካሄደ ነው ብሎታል። በትናንትናው ዕለት በተካሄደው አገራዊ ምርጫ የምርጫው አስፈጻሚ ምርጫ ቦርድ እኩለ ቀን ላይ በሰጠው መግለጫ በአንዳንድ ቦታዎች ላይ ከምርጫው አካሄድ ጋር በተገናኘ ችግሮች እንዳሉ ሲገልጽ በአነስተኛ መጠን ቢገለጽም ችግር ታይቶባቸዋል ከተባሉት መካከል አንደኛው ክልል አፋር እንደነበር ማሳወቁ የሚታወስ ነው። ለፓርቲው መግለጫ በምርጫ ቦርድም ሆነ በሌሎች አካላት የተሰጠ ምላሽ የለም። ክቡራን አድማጮቻችን ለሰዓቱ ያዘጋጀናቸው መረጃዎቻችን እነዚህን ይመስሉ ነበር። ስለተከታተላችሁን ከልብ የሆነ ምስጋናችን እናቀርባለን። ከመረጃዎቹ ጋር አብሬያችሁ የቆየሁት አሃናን ጣሃ ነበርኩኝ። የዩቲዩብ ቻናላችንን like፣ share፣ subscribe በማድረግ የደውል ምልክቷን ተጭነው አዳዲስ መረጃዎቻችንን በሰዓቱ ያግኙ።